ባሪያ የለም ወይንም ጨዋ፣ አይሁዳዊ ግሪካዊ፣ የአንድ አባት ልጆች ነን፣ አገራችን ሰማያዊ።
ክብር ሁሉ ለእግዚአብሔር ይሁን።
ያለፈው ይብቃ።
ሁላችንም መጽሐፍ ቅዱስ መዝሙር 133ን አውጥተን እናነባለን። የምንችል በእግሮቻችን ቆመን የእግዚአብሔር ቃል እግዚአብሔር ክብር ብለን ቆመን እናነባለን። አሜን። ይሄ በአዲሱ መደበኛ ትርጉም ነው ማነበው። መዝሙር 133። እግዚአብሔር ይመስገን። አሜን። መዝሙር 133 በአዲሱ መደበኛ ትርጉም ነው ማነበው። እንደዚህ ይላል፣ ወንድሞች ተስማምተው በአንድነት ሲኖሩ እንዴት መልካም ነው፣ ምንኛስ ደስ ያሰኛል። ራስ ላይ ፈሶ እስከ ጢም እስከሚዘልቅ፣ እስከ አሮን ጢም እንደሚወርድ፣ እስከ ልብሱም አንገትጌ እንደሚደርስ ውድ ሽቶ ነው። ደግሞም በጽዮን ተራራ ላይ እንደሚወርድ እንደ አርሞንኤም ጠል ነው። እዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟል ይላል። እግዚአብሔር ይመስገን። የድሮ ትርጉም ሲናገር ወንድሞች በህብረት ቢቀመጡ መልካም ነው ይላል። እግዚአብሔር ይመስገን። የላቀ ህብረት በሚል ነው ጥቂት የምናገረው። ኢየሱስ ጌታ ነው። ተጸልየዋል፣ ግን ደግሞም መንፈሳችንን ነገራችን ሁሉ እግዚአብሔር እንዲቆጣጠር ደግሞ አጭር ጸሎት እንጸልያለን። የላቀ ህብረት። ኢየሱስ ጌታ ነው። አሜን። እግዚአብሔር አምላክ ሆይ እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናደርግሃለን። ተባረክ። ስለነበረን ጊዜ በጀኔሬሽኑ በመዝሙር እግዚአብሔር አምላክ ሆይ በእያንዳንዱ ነገር ስለተናገርከን እናመሰግንሃለን። አሁንም ስለምትናገረን እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ አልፈህ ተናገረን፣ አስተምረን። አስተማሪው መንፈስህን ይቆጣጠር። እኔም እግዚአብሔር አምላክ ሆይ ባሪያህ በዚህ ስፍራ ላይ ቆሜ ስናገር እግዚአብሔር አምላክ ሆይ ፈቃዴ እንዳልናገር ተቆጣጠረኝ። የአንተ ሐሳብ ብቻ ላስተላልፍ፣ አሸንዳ አድርገኝ። ፈቃድህ በሕይወቴ ይፈጸም። ጌታ ሆይ በእኔ ደግሞ የሆነውን ፈቃድህ ሁሉ በሕዝብህ ላይ ይሁን። በልጅ በኢየሱስ ክርስቶስ ስም አሜን፣ አሜን። ኢየሱስ ጌታ ነው። ሃሌሉያ። መዝሙር 133 1 እስከ 3 ያለው ሐሳብ መነሻ ሐሳቤ ነው። የላቀ ህብረት የሚል፣ የላቀ ህብረት። ወንድሞች በህብረት ቢቀመጡ ምንድን ነው ይላል? መልካም ነው፣ መልካም ነው። እህቶች በህብረት ቢቀመጡ ምንድን ነው? መልካም ነው። ልጆች በህብረት ቢቀመጡ ምንድን ነው? መልካም ነው። እግዚአብሔር ይመስገን። ሰው የላቀ ህብረት ነው ያልኩት። የላቀ ህብረት እንግዲህ ስለ ህብረት ካወራን መልካም ህብረት ካለ መልካም ያልሆነም ህብረት አለ ማለት ነው አይደል? መልካም የሆነ ህብረት ካለ መልካም ያልሆነም ህብረት አለ። ግን ዳዊት በዚህ ስፍራ ላይ ግን የሚናገረው ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ምን ያደረገ ነው? ያማረ ነው። እግዚአብሔር ይመስገን። ይሄ ህብረት ወገኖች ዝም ብሎ ተራ ህብረት አይደለም። ይሄ ህብረት ጥቂት ስለ ህብረት ምንድን ነው የሚለው ነገር የቃሉ ትርጉም አጠቃላይ ሁለንተናዊ እሳቤውና መጽሐፍ ቅዱሳዊ እሳቤው ጥቂት ነገር ልበልና ከዛ ወደዛ እመጣለሁ። ህብረት እንግሊዝኛ እናንተ አንድነት በሉት፣ unity በሉት፣ አንድ መሆን፣ አንድነት መምጣት፣ መስማማት፣ መስማማት ውስጥ ስሜት፣ ፍቅር፣ ባህሪ፣ እነዚህ ሁሉ ነገሮች አሉ። በተለይ ግን የክርስቲያን ትርጉም የመንፈስ አንድነት ያለበት፣ የእምነት አንድነት ያለበት፣ ስለዚህ ህብረት ነው ማውራት የምፈልገው። ምክንያቱም በዓለም ላይ ብዙ ህብረቶች አሉ፣ ብዙ የተለያዩ ህብረቶች አሉ። ደግሞ ብዙዎቻችሁ ብጠይቃችሁ በተለያየ ህብረት አልፋችኋል። በ5፣ በ10፣ በ20፣ አንዳንዶች የኢህአፓ፣ አንዳንዶች የመኢሶ፣ አንዳንዶች ደግሞ የኢህአዴግ። እኔም አዲስ አበባ ዩኒቨርሲቲ መሪ ነበርኩ፣ በግድ አስገብተውኝ ማለት ነው። የኢህአዴግ የተለያየ ህብረቶች ውስጥ ነበሩ። ግን ያን ህብረት ሁሉ ነበሩ የሚባሉ ናቸው። እኔ ግን ማወራው ህብረት ቀጣይነት ያለው ህብረት ነው። አሜን። ኢየሱስ ጌታ ነው። ቀጣይነት ያለው ህብረት። በዚህ ህብረት ውስጥ መለኮታዊ ህብረት ነው። ይህ ህብረት መንግስተ እግዚአብሔር ያለበት ነው። ይህ ህብረት ንጹህ ነው። ይህ ህብረት ጽድቅ ያለበት ነው።
ስለዚህ ህብረት ነው ማወራው። ጌታ በጌታ በኢየሱስ ክርስቶስም ወደዚያ level ከፍ ባንል እንኳን እግዚአብሔር ወደዛ ህብረት ያሳድገን። አሜን። መለኮታዊ ህብረት ያለበት መንግስቱ፣ መንግስት እግዚአብሔር፣ መንግስቱ ወይም አስተዳደሩ ማን የሆነ ማለት ነው? እግዚአብሔር የሆነ። ስለዚህ ህብረት ነው ማወራው። መንግስቱ ወይም አስተዳደሩ UN የሆነ አይደለም እያልኩ ያለሁት። መንግስቱ ወይም አስተዳደሩ የሆነው አሜሪካ መንግስት ወይም የባይደን መንግስት ያለበት አይደለም፣ ወይም ደግሞ የአብይ መንግስት ያለበት አይደለም። እኔ የማወራው የሰራዊት ጌታ እግዚአብሔር የሚመራው፣ የሚቆጣጠረው፣ የሚያስተዳድረው፣ ሀልወቱ ያለበት፣ እሱ ያለበት ይህ መንግስት ነው። እግዚአብሔር ይመስገን። ዳዊት ስለዚህ ህብረት ነው የሚያወራው። ወንድሞች በህብረት ቢቀመጡ እነሆ መልካም ነው ብሎ ሲናገር እናየዋለን። አሜን። ኢየሱስ ጌታ ነው። ጥቂት ወደዚህ ከመምጣቴ በፊት የተወሰነ ሐሳብ ልስጣችሁ። ዳዊት ይህን ከመናገሩ በፊት ድንገት ድንገት መልእክት መጥቶልኝ ብሎ አይደለም ይህን መልእክት ያስተላለፈው። መጽሐፍ ቅዱስ የያዛችሁ የመጽሐፍ ቅዱስ ክፍል ሁለተኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ 3 ማየት ትችላላችሁ። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 1 እስከ 3 እንደዚህ ይላል። የእስራኤል ነገዶች በሙሉ ወደ ኬብሮን ወደ ዳዊት መጥተው እንዲህ አሉ፣ እነሆ እኛ የአጥንትህ ፍላጭ የሥጋህ ቁራጭ ነን። ባለፈው ሳኦል በእኛ ላይ ነግሶ በነበረ ጊዜ እስራኤል በጦርነት የምትመራቸው አንተ ነበርህ። እግዚአብሔርም እስራኤልን ትጠብቃለህ፣ መሪያቸውም ትሆናለህ ብሎህ ነበር። ስለዚህም የእስራኤል ሽማግሌዎች በሙሉ ወደ ኬብሮን መጡ። ንጉሥ ዳዊትም ኬብሮን ላይ በእግዚአብሔር ፊት ከእነርሱ ጋር ቃል ኪዳን አደረገ። እነርሱም ዳዊትን ቀብተው በእስራኤል ላይ አነገሱት ይላል። እንግዲህ አንደኛው ምልከታ ዳዊት ይህን መጽሐፍ የጻፈው ከዚህ በኋላ ነው። የእስራኤል ሽማግሌዎች ሁሉ ያሉበት ተሰባስበው ማንን አነገሱ? ዳዊትን አነገሱ። ሶስት ነገሮች ሲጠቅሱ እናያለን። አንደኛ፣ እኛ የአጥንትህ ፍላጭ የስጋህ ቁራጭ ነን። ሌላው ደግሞ ምን ታደርገን ነበረ? እስራኤል በጦርነት በነበረች ሰዓት የእስራኤልን ጦር ምን ታደርግ ነበረ? ትመራ ነበረ። በሌላ አነጋገር የእስራኤል መንግስት almost ፈርሶ ነበረ። በዛ ሰዓት ዳዊት ግን ኃላፊነቱ ወስዶ ተሸክሞ እስራኤልን በጦር ምን ያደርግ ነበረ? ያዋጋ ነበረ። ስላዋጋህንም ብቻ አይደለም፣ ዋነኛው ግን እግዚአብሔርም እስራኤል ትጠብቃለህ መሪያቸውም ትሆናለህ ብሎህ ነበር። ስለዚህም የእስራኤል ሽማግሌዎች በሙሉ ወደ ኬብሮን መጡ። ንጉሥ ዳዊትም ኬብሮን ላይ በእግዚአብሔር ፊት ከእርሱ ጋር ቃል ኪዳን አደረገ። እነርሱም ዳዊትን ቀብተው እስራኤል ላይ አነሱት ይላል። ብዙ ጸሐፊዎች እንደሚያምኑበት ከዚህ በኋላ ነው ዳዊት መጣና ወንድሞች ተስማምተው በአንድነት ሲኖሩ እንዴት መልካም ምንኛስ ደስ ያሰኛል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው ያለው። ከብዙ ጦርነት ከብዙ ውጣ ውረድ በኋላ ማለት ነው። እግዚአብሔር የተናገረውን ካከናወነ በኋላ፣ እግዚአብሔር በሕይወቱ ያለውን ከፈጸመ በኋላ አሁን የምናየው መልእክት ከረብሻ ከብዙ ጦርነት በኋላ በህብረት መቀመጥ መልካም ነው። ወንድሞች ተስማምተው በአንድነት ሲኖሩ እንዴት መልካም። ወገኖች፣ እግዚአብሔር በህብረት ይባርከን። አሜን። እውነተኛ ህብረት ይባርከን። እውነተኛ ህብረት፣ ትዳራችን ውስጥ እውነተኛ ህብረት፣ ልጆቻችን ጋር እውነተኛ ህብረት፣ ከእግዚአብሔር ጋር ደግሞ ከሁሉም ከሚበልጠው ከሰራዊት ጌታ እግዚአብሔር ጋር እውነተኛ ህብረት ይባርከን። ህብረቶች፣ ብዙ ህብረቶች ሊኖሩን ይችላሉ። ግን የመጀመሪያውና most ህብረት ከእግዚአብሔር ጋር ያለን ህብረት ነው። እዛ ጋር ደግሞ ከዛ በመቀጠል ደግሞ ናኦል ቅድም እንደሰበከን የምንኖረው ከሰዎች ጋር ነው አይደል? የምንኖረው ከሰዎች ጋር ነው። አንዱ ተግዳሮት ነው ናኦል የሰበከን። ማን ነው አንደኛ? በህብረት ውስጥ ትልቁ challenge ማን ነው አንደኛ? ማን ነው የበላይ? ማን ነው የሚመራው?
ይሄ ነው ትልቁ challenge። ትልቁ challenge ይሄ ነው። እግዚአብሔር መንግስት አንዱ ማን ነው? ቅድም ወርቅዬ እንዳለው እያንዳንዶቻችን ያ tendency አለን። ያ tendency ምን አለን? አለን። አንዳንዶች በጥበብ እንገልጠዋለን፣ አንዳንዶች በ black and white እንገልጠዋለን። አደራረጉ ይለይ ይሆናል፣ ግን አለን። የሚፈትሸው የሚመረምረው ማን ነው? እግዚአብሔር ነው። Deal የምናደርገው ከማን ጋር ነው? እግዚአብሔር ነው። አሜን። ስለዚህ ዳዊት የሚያወራው ህብረት ንጹህ ህብረት ነው። ወንድሞች ተስማምተው ወንድሞች በህብረት ቢቀመጥ እነሆ መልካም ነው ብሎ የሚናገረው ዳዊት ይሄ ንጹህ እግዚአብሔር የሚገኝበት ህብረት ነው። እንግዲህ በተለይ ቁጥር 1 ላይ እንደምታዩት እነሆ ያማረ ነው ይላል። ስለዚህ ህብረት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ስናነብ መጽሐፍ ቅዱስ የሚናገረን ነገር አለ። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተቀባበላችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። ሐዋርያ ጳውሎስ ነው የሚናገረው። በመካከላችሁ ምን እንዳይኖር? መለያየት እንዳይኖር በማን እለምናችኋለሁ? በክርስቶስ እለምናችኋለሁ። እግዚአብሔር ይመስገን። ዛሬ ስለ ህብረት፣ ትላንትና ህብረት በተደረገበት ማግስት ስለ ህብረት መስበክ is a privilege። አሜን። እኔ መልእክቴ የተዘጋጀሁት ከዛ በፊት ነው። ግን ሐዋርያ ጳውሎስ ምን ይላቸዋል? በክርስቶስ እለምናችኋለሁ። መለያየት የሌለበት መለያየት ስላለ ነው። አንደኛ ቆሮንቶስ ምዕራፍ 1 እናንተም ስታነቡት ምዕራፍ 1 ከ10 ጀምራችሁ ስታዩት ሰዎች ዘወር ብለው ያዳናቸውን ኢየሱስ ክርስቶስ ረስተው አንዳንዶች የኬፋ፣ አንዳንዶች ደግሞ የአጵሎስ፣ አንዳንዶች ደግሞ በዘመኑ ደግሞ አምጡት ያጠመቃችሁ ሰው ማለት ነው፣ እንትን ያላችሁ ሰው እና ሲከፋፈሉ እናያለን። ወይም ደግሞ የ church ኣችሁ denomination፣ እኛ የእግዚአብሔር kingdom represent እንድናደርግ ነው የተጠራነው። አሜን። ቤተክርስቲያናችን represent አናደርግም ማለት አይደለም። ከየት መጣ መቼም ወፍ ዘራሾች አንሆንም። እና ኦልኮ በዚህ ህብረት የተገኘ ልጅ ነው። አሜን። ከየትም አልመጣም። ከየት ነህ ብትሉት ይናገራል። በመካከላችሁ መለያየት የሌለበት ነው። ዳዊት ይሄ ነው፣ ወንድሞች በህብረት ቢቀመጡ መልካም ነው የሚለው አይነት ህብረት ምንድን ነው? ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባባላችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ። ዮሐንስ 13:35 ደግሞ ምን ይላል? እርስ በራሳችሁ ፍቅር ቢኖርባችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። እርስ በራሳችሁ በምን ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁ በዚህ ይታወቃል፣ ይታወቃል። እና ፍቅር የሚተገበር ነው ወገኖች። ፍቅር መቁረስን ይጠይቃል። ፍቅር የሚገለጽ ነው። ፍቅር ሰዎችን ሄዶ መጎብኘት ይጠይቃል። ፍቅር ride መስጠትን ይጠይቃል። ፍቅር ሰው መንከባከብን ይጠይቃል። ፍቅር የተራበን ማብላት ይጠይቃል። ፍቅር ብድራት መመለስ አይደለም። እኔ የሆኑ ሰዎች እንትን ቢሉኝ ያደረኩት መለሱልኝ ልል እችላለሁ። ግን ፍቅር ምን አይጠይቅም? ብድራትን አይጠይቅም። አሜን። ኢየሱስ ጌታ ነው። በኢየሱስ ክርስቶስም ጌታ በዚህ ይባርከን። አሜን ነው። ጌታ በዚህ ይባርከን። ይሄ እውነተኛ ህብረት ወይም እውነተኛ ፍቅር የምንለው ይሄ ነው። እግዚአብሔር ይመስገን። ኢየሱስ ጌታ ነው። በምን ኑሩ አለን ወንድሞች? በምን ቢቀመጡ አለን? በህብረት ቢቀመጡ። እግዚአብሔር ይመስገን። እንግዲህ ህብረት ካለ በተቃራኒ የህብረት ተቃራኒ ደግሞ የተበታተነ ነገርም አለ ማለት ነው። እግዚአብሔር በጌታ በኢየሱስ ክርስቶስም ከዚህ ከተበታተነ ነገራችን ይሰብስበን። አሜን። ከተበታተነ ነገራችን ያውጣን፣ ያውጣን። መጽሐፍ ቅዱስ ሳስብ አሁን የመጣልኝ ሕዝቅኤል 37 ላይ እንደምታውቁት ሕዝቅኤል ጌታ በጣም የሚጠቀምበት ነብይ ነው።
በጣም የሚያገለግል፣ ጌታ በኃይል የሚያገለግል ነብይ ነው። ዳሩ ግን ምን እንዳየ እንግዲህ ታውቁታላችሁ። ሕዝቅኤል 37 ብዙ ጊዜ የሚሰበክ ክፍል ነው። የተበታተነ፣ በወግ በወጉ ያልሆነ ነገር፣ ስፍራ ስፍራ ያልያዘ ነገር፣ የሞተ ይህን ይህን ነገር ነበረ የሚያየው። ግን ጌታ ይህን ተመለከተና እነዚህ በተበታተኑ አጥንቶች ላይ፣ እነዚህ በተበታተኑ ነገሮች ላይ ትንቢት ተናገር ይለዋል ጌታ። እና መጀመሪያ ጌታ ጥያቄ ነው የጠየቀው። በውኑ እስትንፋስ ሊኖርባቸው፣ በእውነቱ እነዚህ ጅማት ከጅማት ጋር፣ ስጋ ከስጋ ጋር፣ አጥንት ከአጥንት ጋር ሊገናኝ ይችላልን ብሎ ሲል፣ ጌታ ሆይ አንተ ታውቃለህ ነው ያለው። 37:11ን ሄዳችሁ እዩት። የሚያወራው literally ስለተበታተኑ ሰዎች ብቻ አይደለም፣ ስለ እስራኤል መበታተንም ጭምር ነው። ተስፋ የቆረጡ፣ ተስፋ ይመጣል ብለው ባላሰቡ፣ አሁን ትላንትና ያየነው ነገር ተስፋ የሚያሳይ ነገር ነው። አሜን። ስለ ህብረታችን፣ ስለ አንድነታችን፣ ስለ መገናኘታችን ወገኖች ተስፋ የሚያሳይ ነገር ነው። አሜን። ምንም ተስፋ የሚመስል ነገር በሌለበት ስፍራ ሂድና የተበታተነ ነገር አለ ተናገር ሲባል ነብይ ሆኖ እንግዲህ ሕዝቅኤል 6:2ን ማንበብ ትችላላችሁ። ሕዝቅኤል 31:1ን ማንበብ ትችላላችሁ። ሕዝቅኤል ለግዑዝ ነገሮች ትንቢት መናገር በደንብ የተለማመደ ሰው ነው። ለምሳሌ ሕዝቅኤል 6:2ን ስታዩ ለተራሮች ትንቢት ሲናገር፣ ማለት በዘመኑም ቋንቋ እኮ ለተራራ ትንቢት መናገር እብደት ነው። አንዳንድ አገልጋዮች ስብከት የጀመርኩት በዛፎች ነው ሲሉ ሰምቻለሁ። ይሄን እንደዚህ ዛፍ ህዝብ አብዛልኝ በማለት ማለት ነው። ጌታ ሆይ በስሬ፣ ለራሳቸው ግሎሪ አይደለም፣ ለክብሩ አይደለም። ደግሞ ሕዝቅኤል ለደኖች ሕዝቅኤል 20:47 ላይ እንደተናገረ እናያለን። ለግዑዝ ነገር መናገር ልማዱ ነው ሕዝቅኤል። አሁን ሕይወትና እስትንፋስ ለሌላቸው አጥንቶች መናገር challenge ሆነበት። እነዚህ እስራኤላውያን ተስፋ የቆረጡ፣ የተበታተኑ ተስፋ ያገኛሉ ብሎ አስቦ መናገር እጅግ challenge ሆነበት። ግን እግዚአብሔር እንዲህ በለው አለው። ስለዚህም እንዳዘዘኝ ትንቢት ተናገርሁ፣ እስትንፋስም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። ይሄ ከፍጥረት ጋር ይገናኛል። እግዚአብሔር በመጀመሪያ እንደምታስታውሱት ሰው ከምን አበጀው ነው የሚለው? ከአፈር አበጀው። ከዛስ እስትንፋስ አስገባበት አይደል? ተመሳሳይ ነው እዚህም እንደምናየው። ሕዝቅኤል እነዚህ ምንም የሌሉ ነገሮች ናቸው። ትንቢት ተናገርባቸው አለ። ከዛ እስትንፋስ ምን አውጣባቸው፣ እስትንፋስ አወጣ። ምን አደረጉ? በእግራቸው ቆሙ። ጸልያለሁ በኢየሱስ ክርስቶስ ስም የተበታተነ ነገራችን ሁሉ እጆቻችሁ አንሱ፣ ይሰብሰብ። በጌታ በኢየሱስ ስም ፈርጅ ፈርጅ ያልያዘ ነገራችን ሁሉ በጌታ በኢየሱስ ክርስቶስ ስም ቦታ ቦታ ይያዝ። በጌታ በኢየሱስ ክርስቶስ ስም ከሰሩ የተባሉ ቢዝነሶች በኢየሱስ ክርስቶስ ስም እናገራለሁ፣ ወደ ነበሩበት ይመለሱ። በጌታ በኢየሱስ ክርስቶስ ስም አበቃላቸው የተባሉ ትዳሮች መታደስ ይሁን። በኢየሱስ ክርስቶስ ስም በቃ አደከመኝ፣ ሰለቸኝ፣ ለዚህ ልጅ ተስፋ የለውም የተባሉ ልጆች በጌታ በኢየሱስ ክርስቶስ ስም ተስፋቸው ይለምልም። በኢየሱስ ክርስቶስ ስም በየትኛውም ነገር እስትንፋስ እፍ ማለት የሚያስፈልግበት ነገር ላይ የእግዚአብሔር መንፈስና የእግዚአብሔር እሳት ይለፍ በኢየሱስ ክርስቶስ ስም። ለውጥ ይሁን በኢየሱስ ክርስቶስ። ለሚያምን ምን ይቻላል ተብሏል? ሁሉን ይቻላል። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ይችላል ወገኖች፣ የሞተ ማስነሳት ይችላል። አሜን። ኢየሱስ ጌታ ነው። የሞተ ማስነሳት ይችላል። አሜን። ኢየሱስ ጌታ ነው። ይችላል። አሜን። ሃሌሉያ። ተስፋ የለመለመ ተስፋን ያለመልማል። እግዚአብሔር ድንቅና ታምራትን በዚህ ስፍራ ላይ ያደርጋል። የሞቱ ሰዎች፣ ዊልቸሮች፣ አቅም ያጡ ሰዎች በእግራቸው ይሄዳሉ። አሜን። እግዚአብሔር ይህን ያደርጋል። አንዳንዶቻችን ቀብረነው ያስቀመጥነው መክሊቶቻችን ይከፈታሉ። አሜን። ተስፋ የቆረጥንበት ነገር ተስፋ ይለመልማል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለእግዚአብሔር ክብር ነው የምናገረው። እኔ ምናልባት ገና ጌታ በተቀበልኩ 4 ወር፣ 5 ወር፣ 6 ወር እናገራለሁ ብዬ አላሰብኩም ነበር እና ድንገት ወደ ተወለድኩበት አካባቢ ሄድኩና አንድ ሰው በተፈጠረ ጥል ምክንያት literally ሞተ። ምን ተብሎ እንደሚጸለይ እንኳን አላውቅም። ግን ዝም ብዬ በእግዚአብሔር ፊት እጸልይ ነበር። ያን ሰው ከ2 ሰዓት መኪና መንዳት በኋላ ሲነሳ አየሁ። እግዚአብሔር ይችላል። አሜን። እግዚአብሔር ይችላል። እኛ ግን ታዛቢዎች እንዳንሆን ወደ እግዚአብሔር ህብረት አብረን እንግባ። አሜን። ኢየሱስ ጌታ ነው። ከታዛቢነት መንፈስ ጌታ ያውጣን። ወደ ህብረቱ አብረን ምን እናድርግ? እንግባ። ኢየሱስ ጌታ ነው። እና ሕዝቅኤል ተናገረ። በቃ የሆነው ነገር ምንድን ነው? ተስፋ የታጣባቸው ተስፋ አገኙ። ተስፋቸው የለመለመ ወደ ተስፋቸው ተመለሱ። የእስራኤል መንግስት ተስፋ የለውም የተባለ ተስፋ አገኘ። ምናልባት በዚህ መካከል ተስፋ የቆረጣችሁ ሰዎች ትኖሩ ይሆን? እግዚአብሔር አይችልም ብላችሁ ከእግዚአብሔር ጋር የምትታገሉ ሰዎች ትኖሩ ይሆን? እግዚአብሔር ይችላል። አሜን። እግዚአብሔር ህይወት ያለው ነገር አይደለም፣ ህይወት የሌለው ነገር ህይወት ወዳለው ነገር ማምጣት ይችላል። እግዚአብሔር ያልፈረሰውን አይደለም፣ የፈረሰውን ቅጥር መስራት ይችላል። እግዚአብሔር አበቃ የተባለውን ነገር፣ በቃ የተባለ ሰው ሲደክም መስራት ይጀምራል። አሜን። በብዙዎቻችን ህይወት እግዚአብሔር ያደረገው ይሄ ነው። ስብከት ብዙ ጊዜ ስለሰማን ወገኖች፣ ወርቅዬ ቅድም እያለ ነበረ፣ እግዚአብሔር እኮ ለመድ ነው በቃ። ምክንያቱም 10 ዓመት፣ 15 ዓመት፣ 30 ዓመት፣ 40 ዓመት ከእግዚአብሔር ጋር ተመላልሰናል። ብዙ ብዙ አሪፍ አሪፍ ሰባኪዎች ሰብከውናል። ከዛስ በስብከቱ ልክ እግዚአብሔር ምን አደረገ ነው? ለካ ነው። ፍቅሩ ቀዘቀዘብን። የእግዚአብሔር ታምር ከየት ይምጣ? እግዚአብሔር ይሄ ህብረታችን ይመልስ። አሜን። እግዚአብሔር ይሄ ህብረታችን ይመልስ። በእኔ በእናንተ ይጀምር። ህብረት ስናስብ የሆነ umbrella አትዩ። Just መለኮት ሲባል እኔ፣ አንተ፣ እናንተ ሁላችንም ወገኖቼ የኛ ጥያቄ የኛ ጥማት ነው revival የሚያመጣ። የኛ መጠማት ነው የእግዚአብሔር ክብር የሚያመጣው። የኛ መራብ ነው የእግዚአብሔር ክብር የሚያመጣው። የኛ መታዘዝ ነው ለእግዚአብሔር፣ ከዛ ለቤተ ክርስቲያን መታዘዝ ነው ወደ ክብር የሚያመጣ። እግዚአብሔር ብልቶች ባስቀመጠን ባስቀመጠን ስፍራ ሆነን ስንሰራ፣ መስራት ስንጀምር የዛን የእግዚአብሔር ክብር ምን ያደርጋል? ይገለጣል። ባለፈ የሚበልጥ ክብር አለ ብያለሁ አይደል? ይህን ክብር ይገለጣል። እኛ ግን ምን እናድርግ? Ready እንሁን። አሜን። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። አሜን። ኢየሱስ ጌታ ነው። በዚሁ ክፍል ሳልወጣ ወይም ወደ ሌላ ቦታ ሳልሄድ ሕዝቅኤል ምን ነበረ? ዳዊት ሁለት ነገር ሲያነጻጽር እናያለን። ምዕራፍ በተለይ ቁጥር 2 እና 3 ላይ ከራስ ጢምስ እንደሚፈስ ከአሮን ጢም፣ በልብሱ መደረቢያ እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱ ሕይወትንም ለዘላለም አዟልና ይላል። እግዚአብሔር ይመስገን። በዛ ምን አዟል? በረከትም አዟል። ቶሎ ቶሎ እያልኩ እሄዳለሁ። ይህ ህብረት ልዩ ጠረን አለው። ንጽጽሩ አሮን ከሚቀባው ሽቶ ጋር ነው። ዘዳግም እናንተ ጊዜ ስለሌለ አላነብም። ዘዳግም 29:7 እና ዘሌዋውያን 21:10 ማንበብ ትችላላችሁ። አሮን ቅዱስ ለሆነ አገልግሎት መለየቱ የሚያሳይ ሲሆን እንዲሁም ደግሞ የሚቀባውም ሽቶ የተለየ ነው። እኛም የተለየን የመንግስቱ ወራሾችና ምኖች ነን፣ ካህናቶች ነን። አሜን። ያ ሽቱ በእኔና በእናንተ ላይ አለ። አሜን። ኢየሱስ ጌታ ነው። ያ ደግሞ መንፈስ ቅዱስ ይባላል። አሜን። በእኔና በእናንተ ላይ አለ። አንካል activate እናደርገዋለን። አለ። የርስቱ ምኖች ነን፣ ካህናቶች። ካህን ያለ ቅባት ምን አያደርግም? አይንቀሳቀስም። ቅባቱ እኛ ጋር አለ። አሜን። የአሮን ለየት የሚያደርገው እዛ ጋር ነው። ዘዳግም 29:7 እና ዘሌዋውያን 29። ወደ ቁጥር 2 እና ቁጥር 3 እመጣለሁ። ንጽጽራዊ ገጽታዎች አሉት። የአርሞንኤም ተራራ የሚያረሰርሰው ጠል የጽዮንን ምን ያደርጋል? ተራራ ምን ያደርጋል? ያረሰርሳል ይላል። ይህ ጠል ከምድር የሚገኝ አይደለም፣ ከሰማይ የሚመጣ ነው። በሰማያዊ ጠል እግዚአብሔር ያረስርሰን። አሜን። በሰማያዊ ጠል እግዚአብሔር ያረስርሰን። ከሰማይ የሚመጣ ነው። ይህ ጠል ከሰማይ የሚመጣ ጠል ነው።
ዘፍጥረት 27:28 እና ሐጌ 10:20፣ ዘካርያስ 8:12ን ማየት ትችላላችሁ። ዘፍጥረት 27:28፣ ሐጌ 10:10 እና ዘካርያስ 8:12። ይሄ ከሰማይ የሚመጣ ጠል ማንን ያረሰርሰዋል? ተራራውን ያረሰርሰዋል። ወገኖች፣ ይሄ ከሰማይ የሚመጣ ጠል ነው የእግዚአብሔር ሕዝብን የሚያረሰርስ። መልካም ንግግሮች አይደለም። እንዴት provoking ንግግር ልናገር በማለት አይደለም። እግዚአብሔር ጋር ምን በማድረግ፣ align በማድረግ፣ በመስማማት፣ እግዚአብሔር ጋር ህብረት በማድረግ የሚመጣ ጠል ነው። እንዲሁም ደግሞ ይሄ የሚያነጻጽረው ቁጥር 2ና 3 ብያችኋለሁ። በወንድማማቾች እና በእህትማማቾች መካከል ያለው እውነተኛ ፍቅር የተመሰረተ አንድነት ወይም ህብረት እግዚአብሔር ሕዝብን ምን ያደርጋል? ያከብራል፣ ወደ ህይወትን ያመጣል። እነዚህ ሁለቱ አጣምረን ስንይዛቸው እግዚአብሔር በምን ይሆናል? በመካከላችን ይከብራል። አሜን። እግዚአብሔር በመካከላችን እንዳለ ይታወቃል። እግዚአብሔር በመካከላችን እንዳለ ይታወቃል። እግዚአብሔር አልፎ ህዝቡን ይናገራል ማለት ነው። በሌላ አነጋገር ህዝቡም ይሰማሉ። እግዚአብሔር ያስተማራቸውን አሜን ብለው ይቀበላሉ። ንስሐ የሚያስፈልግ ከሆነ ንስሐ ይገባሉ። የእግዚአብሔር ህዝብ ከእግዚአብሔር ጋር ምን ያደርጋል? Communicate ያደርጋል ማለት ነው። ወንድሞች በህብረት ቢሆኑ፣ እውነተኛ ህብረት ውስጥ ወገኖቼ communication አለ። Upward and downward። ከማን ጋር መነጋገር? ከእግዚአብሔር ጋር መነጋገር። ከዛስ ከቅዱሳን ጋር መነጋገር። ኢየሱስ ጌታ ነው። እግዚአብሔር በዚህ ይባርከን። አሜን። ኢየሱስ ጌታ ነው። እንግዲህ ከዚህ ህብረት አልወጣም። ወደ አዲስ ኪዳን አመጣችኋለሁ። ወደ አዲስ ኪዳን። ይሄ ህብረት ጌታ ኢየሱስ ክርስቶስ የጸለየበት ጉዳይ ነው። ተራ ነገር አይደለም። ትልቅ topic ነው። ትልቅ ሐሳብ ነው። ጌታ ራሱ የጸለየበት፣ በተለይ የዮሐንስ ወንጌል ምዕራፍ 17ን ማውጣት ትችላላችሁ። ዮሐንስ ወንጌል ምዕራፍ 17ን በተለያየ በተለያየ መልኩ ማየት እንችላለን። ዮሐንስ 17 ሁላችሁም ማውጣት ትችላላችሁ። እግዚአብሔር ይመስገን። ጥቂት ነገር ልበልና እንግዲህ እያወራን ያለው የላቀ ህብረት ነው። የላቀ ህብረት በሉ እስቲ ልስማችሁ። አሜን። ህብረት ስናስብ ከአብ ጋር፣ ከወልድ ጋር፣ ከመንፈስ ቅዱስ የምናደርገው ህብረት ነው። የሥላሴ ህብረት ነው። የህብረቶች ሁሉ ቁንጮ ማለት ነው። የህብረቶች ሁሉ ቁንጮ። መጽሐፍ ቅዱስ ኤፌሶን ላይ ሲናገር አንድ ቤተ ክርስቲያን፣ አንዲት ጥምቀት ምናል አንዲት ጥምቀት አለ። ከሁሉ በላይ የሆነ ግን የሁሉ ምን አለ ይላል? ጌታ አለ። ህብረታችን በዚህ ውስጥ ነው ወገኖች። እና ይሄ ህብረት ደግሞ ሰማይ ብቻ ወስደን የምናስቀምጠው ነገር አይደለም። እስቲ ጌታ የሞተለት እጅ ያውጣ። አሜን። ኢየሱስ ጌታ ነው። ለሁላችንም ጌታ ሞቶልናል። አሜን። ህብረታችን በሰማይ አለ እያልን በምድር ህብረታችን ጤነኛ ካልሆነ እሱ በጥያቄ ነው። ምክንያቱም መጽሐፍ ቅዱስ ከሁሉም ጋር በምን ኑሩ ነው የሚለው? በሰላም። በተለይ ደግሞ ጌታን ከሚያውቁ፣ ከሚወዱ፣ አብረውን ከሚያመልኩ ማለት ነው። እና ወደ ሐሳቤ ልመለስና ዮሐንስ፣ አለፍ አለፍ እያልኩ ነው የማየው። ዮሐንስ ምዕራፍ 17 በተለይ ከቁጥር 6 እስከ 11ን ያለውን አነባለሁ። እንደዚህ ይላል። ይሄ ክፍል ኢየሱስ ለደቀ መዛሙርቱ የጸለየበት ክፍል ነው።
ለእነዚህ ዓለም ለሰጠኸኝ ሰዎች ስምህን ገልጬላቸዋለሁ። ያንተ ነበሩ፣ ለእኔ የሰጠኸኝ እነርሱ ቃልህ ሰጥተዋል። የሰጠኸኝ ሁሉ ካንተ እንደሆነ አሁን አውቀዋል። ምክንያቱም የሰጠኸኝ ቃል ሰጥቻቸዋለሁ፣ ተቀብለዋል። እኔም ካንተ እንደወጣሁ በእርግጥ አውቀዋል። አንተ እንደላከኝም አምነዋል። እነርሱ ያንተ ስለሆኑ እጸልይላቸዋለሁ። ለሰጠኸኝና ያንተ ለሆኑት እንጂ ለዓለም አልጸልይም። የእኔ የሆነው ሁሉ ያንተ ነው፣ ለአንተ የሆነውን ሁሉ የእኔ ነው። በእነርሱም ከብሬአለሁ። ከእንግዲህ እኔ በዓለም ውስጥ አልቆይም፣ እነርሱ ግን በዓለም ውስጥ ናቸው። እኔ ወደ አንተ መምጣቴ ነው። ቅዱስ አባት ሆይ ይልና፣ ቅዱስ አባት ሆይ፣ እኛ አንድ እንደሆንን እነርሱም አንድ እንዲሆኑ በሰጠኸኝ ስም ጠብቃቸው። ቅዱስ አባት ሆይ፣ እኛ አንድ እንደሆንን እነርሱም አንድ እንዲሆኑ ምን አድርጋቸው? ጠብቃቸው። እግዚአብሔር አብና እግዚአብሔር ወልድ ምን እንደሆኑ? አንድ እንደሆኑ፣ እነሱም ምን እንዲሆኑ? አንድ እንዲሆኑ ምን አድርጋቸው? ጠብቃቸው። ማለት በጣም big ነገር መሆኑን ማየት የምችሉት ይሄ ጌታ የጸለየበት ጉዳይ ነው። ዝም ብሎ አንድነት፣ unity፣ ህብረት ዝም ብሎ ምን አያደርግም፣ አይመጣም። የእግዚአብሔር እርዳታም ያስፈልጋል፣ መሰጠትም ያስፈልጋል፣ እሺ ማለትም ያስፈልጋል። ጌታ ግን እንዲህ ብሎ ምን አደረገ? ጸለየ። እንዲሁም ደግሞ ዮሐንስ እዛው ዮሐንስ ወንጌል ምዕራፍ 17 ኢየሱስ ለደቀ መዛሙርቱ ይሄ የጸለየበት ክፍል ነው። ቅዱስ አባት ሆይ፣ እኛ አንድ እንደሆንን እነርሱም አንድ እንዲሆኑ በሰጠኸኝ ስም ጠብቃቸው ይልና ሌላኛው ደግሞ ቁጥር 21 በተለይ ደግሞ ኢየሱስ ለአማኞች ሁሉ የጸለየበት ስፍራ፣ አማኞች ሁሉ በምን እንዲሆኑ? በህብረት እንዲሆኑ፣ እስቲ በህብረት እንዲሆኑ በል፣ እንዲሆኑ የጸለየበት ክፍል ነው። ምን ይላል? ቁጥር 21፣ ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለ ሁሉ አንድ እንዲሆኑ እንዲሁም አንተ እኔን እንደላከኝ ዓለም ያምን ዘንድ እነርሱም በእኛ እንዲሆኑ ነው። ሁለት ሐሳቦች እናያለን። እኔ በማ በእነርሱ፣ እኔ በእነርሱ፣ አንተም በእኔ የሚል ሐረግ እናገኛለን። አንደኛ የአብና የወልድ አንድ መሆናቸው የሚያሳይ ነው። ሌላ ደግሞ አንድነታቸው ምን እንደሆነ? ፍጹም እንደሆነ የሚያሳይ ነው። እግዚአብሔር በጌታ በኢየሱስ ክርስቶስ ወገኖቼ እያንዳንዳችን በአንድነት ይባርክ። በዚህ አንድነት ይባርክ። አሜን። ኢየሱስ ጌታ ነው። ምክንያቱም ወገኖቼ አንድ ላንሆን አንችልም። ምክንያቱም መጽሐፍ ቅዱስ እኮ ሲናገር ሁሉም በክርስቶስ ምን ሆነዋል? አንድ ሆነዋል። የምን ሰው የለም? የኢየሱስ ክርስቶስ ሰው የለም፣ የግሪክ ሰው የለም፣ የአይሁድ ሰው የለም፣ እንዲሁም ደግሞ የአዲስ አበባ ሰው የለም፣ የጎጃም ሰው የለም፣ የወለጋ ሰው የለም። ሁሉ በምን ሆኗል? በክርስቶስ አንድ ሆኗል። ስለዚህ እነዚህ አንድ የሆኑት ናቸው አንድ እንዲሆኑ፣ እኛ አንድ እንደሆንን እነሱም አንድ እንዲሆኑ ጠብቃቸው ብሎ የሚጸልየው። ጌታ አንድነታችን ያጽናው። በአንድነት ስንሆን አሁን ቅድም ወርቄ እየተናገረ ነበር፣ በመለኮት ሁሉ የተሳተፉትን በሙሉ ማለት ነው። This is the result of ህብረት፣ የአንድነት ውጤት ነው ወገኖች። ዝም ብሎ በአንድ ጀንበር የሆነ ቦታ ሰው ልትልኩ አትችሉም፣ የሆነ ቦታ ልታሰማሩ አትችሉም። Integrity ጉዳይ አለ፣ የ church image ጉዳይ አለ፣ የእናንተ ሰው ይሄን የሚባል ነገር አለ። እነዚህ ሁሉ ነገሮች ያስፈልጋል። ይሄ ዝም ብሎ ከሆነበት የበቀለ አይደለም። የምን ውጤት ነው? የህብረት ውጤት ነው። ጌታ ግን ምን ያደርግልን? የህብረት ይስጠን። ምክንያቱም መጠራታችን ወዴት ነው? ወደ ክርስቶስ ኢየሱስ። የተጠራንበት ልክ ቅድም ናኦድ እንደተናገረ እንደ እንትና አይደለም። Benchmark church የሚባል የለም። Benchmark ኢየሱስ ክርስቶስ ነው። አሜን። ሞዴላችን ትንሹ ትልቁ church አይደለም። ሞዴላችን ማን ነው?
ኢየሱስ። አሜን። ወዴት ነው ሙላታችን? ወደ ክርስቶስ ሙላት። ለዚህ ነው ሐዋርያ ጳውሎስ እኔ ማን እንደምመስል፣ ክርስቶስ እንደምመስል ማን ምሰሉ አለ? ክርስቶስን ምሰሉ። ጌታ በመምሰል ህይወት ይባርክ። አሜን። በመምሰል ህይወት ይባርክ። ኢየሱስ ጌታ ነው። ስለዚህ ህብረት ጌታ አሳስቦት ነው። እኔ በእርሱ አንተም በእኔ እንዲሆኑ፣ አንድነታቸው እንዲጠብቁ እናርጋቸው። ጌታ ይርዳን። ጌታ ይርዳን። የአንድነት ስራ እየሰራን ነው ብለን የልዩነት እንዳይሆን ማለት ጌታ ይርዳን። አሜን። ኢየሱስ ጌታ ነው። ቅድም እንዳለው ነው። ደጋግሜ እንግዲህ የናኦድ ስም ጠራው። ቅድም እንዳልኳችሁ ነው እና አንድነት ዝም ብሎ አይመጣም። የአንድነት ጠንቅ ቅድምም ብዬዋለሁ። አንዱ attitude፣ አመለካከት፣ ሀሳባችን ቅድም ያለውን እንግዲህ በደንብ ገና እንደገና ሀሳብ ላድርገው እና ትልቅ የሚሆን ነው አይደል? እኔ ደግሞ ወደ ራሴ ልመልስና መጽሐፍ ቅዱስ ሰዎች ሰዎችን እንዲያዩ ሳይሆን አበክሮ የሚናገር ሰዎች ምን እንዲያዩ ነው? ራሳቸውን እንዲያዩ። መጽሐፍ ቅዱስ ሲናገር እንደዛ አይደል የሚለው? አንተ የባልንጀራህን ጉድፍ ላውጣልህ ከማለት በፊት ምንድን ነው የሚለው? ግንድ ነው እኮ የሚለው። ግንድ፣ የድሮ ትርጉም እንደውም ግንድ ነው የሚለው። ያስቡ፣ ጉድፍና ግንድን አነጻጽሩ። እና በዘመኑ እግዚአብሔር ስለማይናገር አይደለም። አንድ መጽሐፍ እያነበብኩ ነበር። ፓስተሮች በጣም ይሰብካሉ፣ ብዙ ለውጥ የለም። እግዚአብሔር ይመስገን እኛ ጋር አለ። ብዙ ይዘጋጃሉ። እግዚአብሔር ስለማይናገር አይደለም። እግዚአብሔርማ በጣም ይናገራል። እና ታዲያ ምንድን ነው የመጽሐፉ conclusion ማለት ነው? የፓስተሩ መዘጋጀት ጉዳይም አይደለም፣ የአገልጋዩ የመዘጋጀትም ጉዳይ አይደለም። እንዲሁም ደግሞ የዘማሪዎች የዝግጅት ጉዳይም አይደለም። ጉዳዩ ሰው ከእግዚአብሔር ጋር ያለው relationship ነው። ሰው ከእግዚአብሔር ጋር፣ ምክንያቱም እሳት እኮ እየወረደ እሳት ላናይ እንችላለን። እሳት እየነደደ እንደው በቃ በተለመደ መናገር ሊመስላችሁ ይችላል። ግን እግዚአብሔር ሲናገረን ሰምተን respond ማድረግ ካልቻልን ፓስተር ሲናገረን respond ልናደርግ አንችልም። ትላንትና ማን ነበረች ስለ ልጆች የተናገረችው? አባታቸውን የማያከብሩ ልጆች ያለች እህት ለም እግዚአብሔር ሰማይ ያለው አምላክ እግዚአብሔር እንዴት ሊያከብር? እውነት ነው፣ እውነት ነው። አጠገባችን ያለ ሰውን ሳናከብር፣ አጠገባችን የሚሰጥ ሰው ያለ ሰው direction ሳንቀበል እግዚአብሔርን እንሰማለን ብንል፣ ስለዚህ እግዚአብሔር በመስማት ህብረታችንን እናጠናክር። ህብረታችን ደግሞ ወዴት እንውሰድ? ወደ ላቀ ደረጃ እንውሰድ። ማን ጋር ያለን ህብረት? እግዚአብሔር አብ ከእግዚአብሔር ወልድ ከእግዚአብሔር መንፈስ ቅዱስ ጋር አብሮ ያለን ህብረት፣ እንዲሁም ከቅዱሳን ያለን እግዚአብሔር ይመስገን። ኢየሱስ ጌታ ነው። ወደ መጨረስ እየመጣሁ ነው። እንግዲህ ሶስት ነገሮች ነው ሀሳቤ መናገር የፈለጉት። አንደኛ ህብረት ምንድን ነው? ሁለተኛ ወደዚህ ህብረት እንዴት ነው የምናድገው የሚለው ጥቂት ነገር እላለሁ። ሶስተኛ ይህ ስለማያስፈልግ አጭር እግዚአብሔር መልእክት እናገራለን። እግዚአብሔር ይመስገን። አንደኛ ጴጥሮስ 3:8 ምን ይላል? ወደዚህ ህብረት እንዴት እንደምናድገው የሚለው አንደኛ ጴጥሮስ 3:8 ላይ በመጨረሻም ሁላችሁ አንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ርኅሩኆች ትሑታን ሁኑ ይላል። እግዚአብሔር ይመስገን። በመጨረሻም ሁላችሁ በምን ሁኑ ይላል? በአንድ ልብ ሁኑ። እንግሊዝኛው ትርጉም ምን ይላል? Live in harmony with one another ነው የሚለው። Live in harmony with one another። የሐዋርያት ሥራ ምዕራፍ 2 ላይ የተጠቀሰው አንድነት አይደለም።
በአንድነት ሳሉ ነው የእግዚአብሔር መንፈስ ተገለጠ የሚለው። በአንድነት ሆኖ ሲጸልዩ የእግዚአብሔር መንፈስ manifest አደረገ፣ ልሳን ተሞሉ፣ በተለያየ ቋንቋ አወሩ ይላል። በአንድ ልብ በአንድ ሀሳብ ሆኖም ተስማምተው ሲጸልዩ ነው። ይሄኛው ግን live in harmony with one another። በመጨረሻም ሁላችሁ አንድ ልብ ሁኑ። ይሄ ህብረት መጠበቂያ ነው። የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ምን አድርጉ? ተዋደዱ። ግራና ቀኝ ተያዩና እንዋደዳለን ተባባሉ። አሜን። ኢየሱስ ጌታ ነው። አሜን። ተዋደዱ፣ እንደ ወንድሞች ተዋደዱ። ርኅሩኆችና ምኖች ሁኑ፣ ትሑታን ሁኑ። ስለዚህ የናኦት ስብከት እዚህ ጋር አስገቡልኝ። ርኅሩኆችና ትሑታን ሁኑ ይልና በተለይ ደግሞ ቆላስያስ ደግሞ እናንተ ሁላችሁም መጽሐፍ ቅዱስ የያዛችሁ ቆላስያስ ምዕራፍ 3 5 ጀምራችሁ ብታዩት በጣም ሰፊ ክፍል ነው። ግን አረፍ አረፍ ብዬ ለኖቴ ብቻ የያዝኩትን እናገራለሁ። ምን ይላል? ቁጣ፣ ንዴት፣ ክፋትም ካፋችሁ፣ ስድብም፣ የሚያሳፍር ንግግር፣ እነዚህን ሁሉ ምን አድርጉ? አስወግዱ። እርስ በራሳችሁ ውሸት አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችሁታል። እርስ በራሳችሁ ምን አትበሉ? ውሸት አትነጋገሩ። እግዚአብሔርም ክብር ብላችሁ ቢሆን አትዋሹ። ለእግዚአብሔር ክብር የሚባል ውሸት የለም። አንዳንዴ ምስክርነቶቻችን ከ X Y ከ Z እናመሰቃቅላቸዋለን። እግዚአብሔር ካልተናገረን አንናገርም። የሰዎች ልብም ለማሞቅ ብለን አንናገርም። እግዚአብሔር የተናገረን ብቻ እንነጋገር። እርስ በራሳችሁ ምን አትበሉ? አትነጋገሩ። ምን አድርጉት? አሮጌውን ሰው ከስራው ጋር ገፋችሁታልና። ቁጥር 13 በተለይ እርስ በራሳችሁ ትዕግስትን አድርጉ፣ ማንም ከባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ። ምን አድርጉ? ክርስቶስ ይቅር እንዳላችሁ እናንተም ይቅርታ ተባባሉ፣ ይቅር በሉ፣ ይቅርታን አድርጉ። ወገኖቼ በዚህ መካከል በተለያየ በኩርፊያ፣ በተለያየ ሁኔታ፣ በትዳር ግጭት፣ በማይመች ሁኔታ መጥተን እግዚአብሔርን የምናመልክ ሰዎች ልንኖር እንችል ይሆናል። ግን ምን አድርጉ ይላል? ክርስቶስ ይቅር እንዳላችሁ እናንተም ይቅር በሉ። ይቅር ያልተባለ ሰው የለም። ደግሞ ሰው የመረጣችሁ ሰላም አትበሉ፣ ሁሉም ሰው ሰላም በሉ። ይሄ ክርስቶስ የሞተለት ነው። ህብረት የሚጀምረው ከዚህ ነው። ክርስቶስ ያልሞተለት ሰው ከዚህ መካከል አለ? ሁላችንም የማን ነን? የክርስቶስ ነው። ሁሉንም ሰው ፈልጉ፣ ሁሉንም ሰው ጎብኙ ከቻላችሁ ማለት ነው። ብለን ይሁን አይደለም። እውነተኛ ፍቅራችን መገለጫ ምንድን ነው? ይሄ ነው። በተለይ ቁጥር 14 ግን ምን ይላል? በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅር ምን አድርጉት? ልበሱት። ጌታ ሆይ ልብሴን ፍቅር አድርገው በሉትም። አሜን። ድሮ እናቴ ልጅ ሆኜ ሁሌም አንድ ነገር መርቀኝ ወይም ተባርከኝ ነበር። ልብስህ፣ ከጉራግኛ ወደ አማርኛ translate ያደረኩት ነው እና ልብስህ ሁልጊዜም የሰው ፍቅር ይሁን፣ ሰው ይውደድህ ማለት ነው በሌላ አነጋገር። ግን ደግሞ ከሰው ፍቅር የበለጠ ደግሞ በማን ተወደናል? በክርስቶስ ተወደናል። አሜን። የተወደድንበት ዋጋ እጅግ ምንድን ነው? ውድ ነው። እጅግ ውድ ነው። እነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ምን አድርጉት? ልበሱት። ምን ማለት ነው? በሌላ አነጋገር ወገኖች ቀላል አይደለም። ፍቅርን መጽሐፍ ቅዱስ ምን ይላል? በደልን አይቆጥርም። ፍቅር የራሴ አይልም። ፍቅር ምን ያደርጋል? ይተዋል። ፍቅር ውስጥ ገርነት አለ፣ በጎነት አለ። ወንድሜ ከኔ ይሻላል አለ። ምን አድርጉት? ይህን ምን አድርጉት? ልበሱት። እግዚአብሔር ይመስገን። ይህን ልበሱት እና በዚህ ውስጥ ይህ የህብረት መጠበቂያ ወደ ላቀ ህብረት መሄጃ ነው።
ለምንድነው ይህን ህብረት የምንጠብቀው የሚለው ነገር ጥቂት ጥቂት ነገር ብያችሁ እንጸልያለን። እግዚአብሔር ይመስገን። ለምንድን ነው ይህን ህብረት የምንጠብቅ? በተለይ ደግሞ እናውርደው ወደ መለኮት። አያችሁ፣ አንዳንድ ጊዜ የአየር ላይ ስብከቶች ወደ መሬት የማይወርዱ ስብከቶች አሉ። አንድ ሰው ድሮ ምንድን ነው ዓለም እቀይራለሁ ብሎ ተነሳ አሉ እና በጣም ብዙ ደከመ። ከዛ አህጉር አለ። ከዛ መጨረሻ እድሜው በጣም በገፋ ጊዜ ወደ አካባቢው መጣ። ምንም መቀየር ሳይችል ሄደ። ምንም መቀየር ሳይችል ሄደ። እኛ ግን ዳዊት በዘመኑ የእግዚአብሔር ሐሳብ አደረገ፣ አከናወነ፣ አለፈ ተብሎ እንደተጻፈ የእግዚአብሔር ፈቃድ በዙሪያችን በአካባቢያችን ጀምረን ስናከናውን ነው በዓለም ላይ ምልክት ማስቀመጥ የምንችለው፣ የራሳችንን ድርሻ የራሳችንን ጽሑፍ ማስቀመጥ የምንችለው። አሜን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ወገኖቼ ለዚህ ጊዜ ነው እኛን train እያደረግን እያዘጋጀን ያለ፣ ለዚህ ጊዜ ነው። የአስቴር መጽሐፍን ስታነቡ አራት ተደራሲያን እናያለን መጽሐፍ ቅዱስ ውስጥ፦ ሃማ፣ መርዶክዮስ፣ አስቴር እና አርጤክስስ። መርዶክዮስ ግን real የሆነ intimate የሆነ ህብረት ከማን ጋር ነበረው? አስቴር። እኔ ለዛ ጊዜ እንደዛ እንደሚደርሳ ገብቶት ይሁን ሳይገባው እንደሚያደርግ አላውቅም። ግን አስቴርም የሚነገራት ነገር በደንብ ትሰማ ነበረ ማለት ነው። በደንብ ምክርን በደንብ ምን ታደርግ ነበር? ትሰማ ነበር። እግዚአብሔር የሚሰጣት direction፣ እግዚአብሔር ሰው ነው ሰውዬው እና በደንብ አድርጋ ትሰማ ነበር። መጨረሻ የሆነው ነገር ታውቃላችሁ። የአይሁድ ዘር በሙሉ እንዲጠፋ በቀለበት ማህተም ታትሞ ወጣ፣ እንዲያልቅ ማለት ነው። አሁን መርዶክዮስ ተገለጠ። ምን አለ? የአንዳንዶቻችን ድርሻ ወገኖች አስቴርን ማሳደግ ሊሆን ይችላል። አሜን። ወደዚህ pulpit ሁላችንም ላንወጣ እንችላለን። አስቴርን ማሳደግ ሊሆን ይችላል። እና ለአስቴር ምንድን ነው ያላት? ለዚህ ጊዜ ነው። መለኮት መልእክት ልንገራችሁ። እግዚአብሔር ለዚህ ጊዜ ነው እያዘጋጀን ያለ። አሜን ነው። የሚያምን ሰው ብቻ አሜን ይበል። ለዚህ ጊዜ በቆሸሸው ዓለም ላይ ምን ለመሆን? ጨው ለመሆን፣ በዚህ በተበላሸ DMV area ላይ ልክ እንደ ናኦድ አይነት generation ለማስነሳት። አሜን። ክብር ለስሙ ይሁን። አሉ ብዙ ናኦዶች አሉ። የዛሬ ሰባኪ እሱ ስለሆነ አይነት ለማስነሳት እግዚአብሔር ለምን ጊዜ? ለዚህ ጊዜ ነው። ስለዚህ ምን እናድርገው? ህብረታችን ጠብቀን ደግሞ ወዴት እንውሰድ? ወደ ላቀ ደረጃ እንውሰደው። አሜን። እግዚአብሔር ይመስገን። እግዚአብሔር ለዚህ ጊዜ ነው እያዘጋጀን ያለው። ኢየሱስ ጌታ ነው። አሜን። ወርቅዬን ወደዚህ እጠራለሁ። ተባረክ።